የመሬት የይዞታ ይገባኛል ክርክርን ጨምሮ የስርቆት፣ የድብደባና ሌሎች በርካታ የፍትሐ ብሔርና የወንጀል ጉዳዮች በብዛት ይቀርቡበታል። ለሲዳማ ዞን ከፍተኛ ፍርድ ቤት ሚዛናዊና የተፋጠነ ፍትህን ፈልገው ለሚመጡ ለፍርድ ቤቱ ተገልጋዮች ፍርድ ቤቱ እየሰጠ የሚገኘውን የፍትህ አገልግሎት ከትላንት ዛሬ መሻሻል እየታየበት ቢሆንም፣ የከፍተኛ ፍርድ ቤቱ አገልግሎት ግን በዘመናዊ ዲጂታል ቴክኖሎጂ የታገዘ ሊሆን እንደሚገባ የፍርድ ቤቱ ተገልጋዮች ተናግረዋል።
ይህ መዝገብ ቤቶቹ አንተን ብድግ ብሎ ተቀብሎ ምንድን ነው መዝገብ ቁጥር አምጣ፣ በዚህ ወዲያውኑ ያመጣል። እንደውም ትንሽ እንትን የሚለኝ ቴክኖሎጂ ለምን አልገባም? ይሄ search አድርጎ ማውጣት እየቻሉ ፋይል ለምን ያፍናቸዋል? ለአስምም የሚጋለጡ ለበሽታም የሚጋለጡ መስለ መዝገብ ቤቶቹና ይሄ እንዲህ ቢሆን ጥሩ ነው የሚል አለኝ።
ሞዴል ሊሆን ይችላል። የሐዋሳ ከተማ ከፍተኛ ፍርድ ቤት አሁን ያለበት ደረጃ ከታየ ሌሎቹ ምሳሌ መሆን የሚችልበት ሁኔታ ስላለ እዛ አይተህ መጥተህ እዚህ ካየኸው በጣም የተራራቀ ስለሆነ በጣም ጠንክሮ ተወዳዳሪ ለመሆን መስራት አለባቸው ብዬ አስባለሁ።
የከፍተኛ ፍርድ ቤቱ የፍትህ አገልግሎት በቴክኖሎጂ መታገዙ የተገልጋዮችን እንግልት የሚያስቀርና አገልግሎቱንም የተሻለ እንደሚያደርገውም ነው ተገልጋዮቹ የገለጹት።
እዚህ ፍርድ ቤት የሚመጡት ፍትህ ፈልጎ ነው የሚመጡት። ፍትህ ፈልጎ የሚመጡት ላይ ፍርድ ቤቱ ያላቸውን ፍትህ ለመስጠትም ያለው ድርሻ ከፍተኛ በመሆኑ ያው ጊዜውን ጠብቆ በሚሰጠው ፍትህ ለህብረተሰቡ እንዳይገላታ፣ ኢኮኖሚ ላይ እንዳይጎዳ እና ተገቢውን ፍትህ በጊዜ አግኝቶ እንዲሄድ ይረዳል ብዬ ነው የሚገምተው።
ፍትህን ፈልገው ወደ ተቋሙ የሚመጡ በርካታ ተገልጋዮች የአገልግሎት እርካታን ለማረጋገጥ በርካታ የለውጥ ስራዎችን እየሰሩ ስለመሆኑ የከፍተኛ ፍርድ ቤቱ ፕሬዝዳንት አቶ ዲንጋማ ዲዴ ገልጸዋል። አገልግሎቱን በቴክኖሎጂ የታገዘ ማድረጉ አገልግሎቱን የተሻለ እንደሚያደርገው የሚናገሩት ፕሬዝዳንቱ ለዚህም እንቅስቃሴ መጀመሩን አስረድተዋል።
የችሎት ቀረጻ ማሽኖች፣ የድምፅ ተከራካሪ ወገኖች በፍጥነት ያው ከማስተናገድ አንጻር ቴክኖሎጂውን የተደገፈ ስራ መስራት ስለሚገባን እቅድ ይዘን ያው እያሟላን ያለንበት ሁኔታና አስፈላጊ ከቴክኖሎጂ ጋር ተያይዞ አሁንም ግዢው እየተፈጸመ ያለበት ሁኔታ እንዳለና በቅርብ ጊዜ ይህንን ቀጥታ ወደ ተግባር የምንገባበት ሆኖ እናገኘዋለን።